እኛ ከመጀመሪያው ጀምሮ ቆስዬ ስመጣ በተመታሁ ቀን ነው እዚህ የታከምኩት። በሄሊኮፕተር ነው የመጣሁት። አልዋልኩም፣ አላደርኩም። ምቱም ከባድ ነው የነበረ። ከባድ በመሆኑ ገና እኔ ከመንገድ እያለሁ ደህና የሚባሉ ዶክተሮችን በመሰብሰብ እኔ የገባሁት በሰዓታት ሳልቆይ፣ በደቂቃ ሳልቆይ በቀጥታ ነው ሕክምናው የገባሁት። የታከምኩትም የተመታሁ ቀን ነው። ከዛ በኋላም እየዳንኩ ከሄድኩ በኋላ በዚህ አልበቃ ብሎ ለእኔ ፊቴን ለመመለስ ወደ ውጭም አፈላልገው በልዩ ተፈልጎ ሊሆን የሚገባውን ሊከፈል የሚገባውን ተከፍሎ መታከም አለበት በሚል ሕክምናውም ጤና መምሪያም ላይኛው ኮማንድም ጭምር እጅ ያስገባበት ነው። ገና መጀመሪያ ወደ ተፈለገው ሂዶ እንዲታከም አርጉት ብለው ላይኞችም አዘዋል። ይህን አውቃለሁ። ይሄ ሂጄ ታክሜ መጥቻለሁ። ታክሜ መጥቼ አሁን የስራ መስራት የሚያግደኝ ነገር የለም እና ክትትል በጣም ነው የተደረገልኝ። ጥሩ ታክሜ ያለሁ ነው የምለው። ክትትሉም ጥሩ ነው።
ጦር ኃይሎች ያው ስሙ ትልቅ ነው። አሁን የሚሰጠው service በጣም ትልቅ ነው። በጣም ግዙፍ ነው። በሁሉም department ኦች ትልልቅ ስራዎች ይሰራሉ። እውነት ለመናገር የሰራዊቱ ቤተሰቦች አሉ። ሰራዊቱ በጣም ብዙ ነው። ያን service ተሸክሞ ሌት ቀን የሚሰራ ሆስፒታል ነው። ከጊዜ ወደ ጊዜ ራሱን update እያደረገ እያሻሻለ የመጣ፣ ብዙ ሰራዊቶችን ተቀብሎ በአንድ ጊዜ ብዙ ጊዜ ብዙ ሰራዊቶችን አክሞ የሚልክ ነው። የሰራዊቱ backbone ነው በሕክምና በኩል። ስለዚህ ያው የተጠቀመውም አካል ያውቀዋል። እኛም ያለውን service ከጊዜ ወደ ጊዜ ገምግመን አይተነው መሻሻል ድክመቶቹን እያየን ራሳችን update እያደረግን የተሟላ የሰው ኃይልም እያሟላን ሐኪሞች ከ sub specialty እስከ ተራ ታች ድረስ ያሉ ባለሙያዎች አሉን። Properly ይሰራሉ፣ በደንብ ያክማሉ። ስለዚህ ሁልጊዜ patient ኦቻችንን በተለያየ department ስለምናይ የሕክምና service ኡ በጣም ጥሩ ነው ያለው በአሁን ደረጃ። እንዳልኩህ በ investigation ከአጠቃላይ ምርመራ ነገሮቹ እዚህ እኛ ጋር የተሟሉ ስለሆኑ የጎደሉትንም እስከ ውጭ ድረስ ስለምንልክ የተሻለ ሕክምና ነው። አሁን እኔ ከሌላው ሕክምና ጋር compare አድርገው ብትለኝ እውነት ለመናገር እኔ አሁን ውጭም ስማርም አይቼዋለሁኝ። ጦር ኃይሎች ሆስፒታል መስራት የሚሰራ ሐኪም ውጭ ለመስራት ይከብደዋል። ምክንያቶች አንደኛ ሕክምናው በነፃ ነው። Investigation በነፃ ነው። Medication በነፃ ነው። ሪፈራል የፈለገው ቦታ መላክ ይችላል። ስለዚህ ሐኪሙ burden የለበትም እንደሌላው ቦታ። ስለዚህ ይሄ የተሻለ ሕክምና የሚሰጥበት ቦታ ነው። ይሄ ማንኛውም ሰው ሊያረጋግጥ ይችላል።
ምርመራዎች፣ በሆስፒታሉ ምርመራዎች 98% ኡ በምርመራ ከዚሁ ነው የሚካሄደው። Outsource ምናደርገው 1% ብቻ ወደ ውጭ እናካሄዳለን። በተረፈ ግን ይህን 98% ያልኩን ለሰራዊታችን እዚሁ በራሳችን ሆስፒታል አገልግሎቱ እየተሰጠ ይገኛል። በ material ስናይ ለምሳሌ ከአሁን ቀደም ያልነበሩ፣ በፊት ያልነበሩ ዘመናዊ CT scan ኦች ገብተዋል። ዘመናዊ MRI ዎች ገብተዋል። ዘመናዊ panoramic X-ray ዎች ገብተዋል። ዘመናዊ Doppler ultrasound ኦች ገብተዋል። ሌሎችም የላቦራቶሪ እቃዎች፣ እነዚህ ሆስፒታሉን ከሌሎች ሆስፒታሎች በተለየ፣ ሌላ ሆስፒታሎች የማይገኙ እነዚህ አሁን የጠቀሱ material ኦች በእኛ ሆስፒታል ውስጥ ይገኛሉ።
እንግዲህ በተቋሙ ከ19 በላይ department ኦች አሉ። በውስጥ በሚገኙ በተለያዩ የሙያ ደረጃ ባላቸው ሙያተኞች የሕክምና አገልግሎት ይሰጣል። እዚሁ መሰጠት የሚገባቸውን ሕክምና እና እንክብካቤ እንሰጣለን። ከዛ ውጭ ግን even ከሆስፒታሉ አቅም በላይ ከሆኑ የተሻለ service እንዲያገኙ በአጎራባች ሆስፒታሎች even በግል መመሪያው በሚፈቅደው መሰረት በሕክምና ቦርድ እየታዩ ወደ ውጭ ሀገር እየተላኩ ሕክምናቸውን እያገኙ ይገኛሉ። በዚህም በዛ ያሉ የህሙማንና ቁስለኞች ተጠቃሚ ሆነው ታክመው ድነው መጥተው ወደ ሰራዊቱ ተቀላቅለው ሰራዊቱን እያገለገሉ በግዳጅ ላይ ይገኛሉ።
ኢትዮጵያና ኢትዮጵያዊነት ላይለያዩ ተጋምደዋል። ይህንን ምስጢር ሀገር ጠሎች አይረዱትም። ታሪክ ፍርድ ልትሰጥ ችሎት ተቀምጣ ባለበት ወቅት የህወሓትን እኩይ ቡድን እስትንፋስ ለማርዘም በብርሃን ፍጥነት የሰላም አምባሳደሮች ነን ባዮች፣ ያልተኖረ ትርክትና አጀንዳ የሚቀፈቅፉ፣ ራሳቸውን በሀገር ስም የሰየሙ እንደ ኢትዮ 360 አይነት እዚህም እዛም ተከስተዋል። ከፍተኛውን የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ስሙን ባልተገባ መልኩ ማብጠልጠል ለምን አስፈለገ?
ነጋዴዎች ናቸው። በነገራችን ላይ ተቀባይነትን ለማግኘት ፈጠራ እየፈጠሩ ነው። አብዛኛው በፈጠራ ነው የሚሰሩት ያሉ እነዚህ ሚዲያዎች በነገራችን ላይ የወያኔ ነው፣ የጁንታው ነው። የጁንታዎችን ሀሳብ ነው የሚደግፈው። የጁንታዎችን ሀሳብ ነው እንትን የሚለው። በፊት የራሳቸው የሆነ ሚዲያ ነበር። አሁን ደግሞ ኢትዮ 360 የሚባለው ተመሳሳይ የበለጠ አድርጎ ነው ምክንያት እየፈለገ የሚያስተላልፉት። እኔ እነሱ የሚያስተላልፉት ሌላ ሌላውን ማውቀው ነገር የለም። በእኛ በመከላከያና በሰራዊቱ ግን እየመረጡ የሚያደርጉትን እንቅስቃሴና ምክንያት ፈልገው የእኛን ዝምታ የእኛን የሆነ ነገር ምክንያት እየፈለጉ የሚያስተላልፉት አደጋ ነው። ሰራዊቱን ያከፋፍላል። የሚፈልጉትም እሱን ነው። በጦርነት አልሆንላቸው ስላለ ምክንያት እየፈለጉ ማን ነው ልናገኝበት የምንችልና ማንን አነስተን በማን እንቀልድበት፣ ገንዘብ እንሰበስብበት፣ ተቀባይነት የሚኖረን ምን ምክንያት ፈጥረንና ፈጠራዎች ምን አድርገን ነው በሚል ነው። በአንዳንድ የጓደኞችም ጭምር የሚያነሱት አሁን ሰምቻለሁ። እኔንም አንስተዋል፣ ጓደኛዬንም አንስተውታል።
እኚህ ጀግና በአሁኑ ሰዓት በሕክምና ላይ እንደሚገኙና ሕክምና ግን በትክክል እየተደረገላቸው አለመሆኑን የሚያሳዩ መረጃዎች ነው ከቤተሰቦቻቸው ያገኘሁት።
እኔ እንግዲህ እነዚህ social media አካባቢ የሚነሱ ነገሮች specially አንድ ጀነራል መኮንን አለ፣ እሱ ጋር በተያያዘ ነገር የተነሳ issue ሰምቻለሁኝ። Personally እኔ በግሌ በጣም ነው ያዘንኩት። ማለት አሁን የምናገረውን ጀነራሉም ሊሰማው ይችላል። ያው ሐኪም ነኝ፣ ቃል ገብቼ ነው፣ መዋሸትም አልፈልግም። Patient ኡ ያው በሪፈራል መጣ እኛ ጋር፣ primary ሐኪሙ እኔ ነኝ። ወዲያው ምርመራ አደረግን። VIP አስተኛ ነው፣ ምርመራ ተደረገ፣ በሽታው ታወቀ። Directly በሽታው ታወቀ። መድኃኒት ጀመረ። መድኃኒት ጀምሮ progress ኡ ያው ወደፊት የምናየው ነው። ግን በሽታው clearly ይታወቃል በሐኪም ምን እንደሆነ። ስለዚህ ተመርዞ ነው፣ ኮማ ገብቶ ነበር የሚለውን ስሰማ አዝኛለሁኝ። ምክንያቱም ከኔ በላይ ማንም ሊያውቀው አይችልም ይሄን patient ና personally ያው feel አድርጌያለሁ በዚህ በኩል። እና እሱም ራሱ አሁን እንደዚህ ተብለሃል ተብሎ ቢጠየቅና ቢሰማ even እንደገና ይታመማል ብዬ አስባለሁ። ምክንያቱም ያልተባለና ያልተደረገ ነገር ነው ሲወራ የነበረውና ይሄ totally ውሸት መሆኑን በራሴ ማረጋገጥ እችላለሁ። ምክንያቱም የመኮንኑን በሽታ በትክክል አውቀዋለሁ። ምንም የሚያወዛግብ በሽታ አይደለም፣ clear ነው። ስለዚህ ነው እንደዚህ ሆኖ ነው፣ ኮማ ገብቶ ነው፣ ተመርዞ ነው የሚለው totally ውሸት መሆኑ ነው፣ ግልጽ ነው ይሄ። ስለዚህ አሁን ያለበት condition እየታከመ ነው። ትክክለኛው መድኃኒት እያገኘ ነው። ኮማም አይደለም፣ በደንብ ያወራል፣ communicate ያደርጋል። እኔ ጋር discuss እናደርጋለን። እዚህ ደረጃ የደረሰ አይደለም፣ ለጊዜው ደህና ነው።
አሁን ዛሬ ወደ ሆስፒታል ደውዬ ነበር። እዛ አካባቢ ካለው መረጃ እንደተረዳሁት ከሆነ እዚያው አካባቢ ቤት እንሰጥሻለን፣ ከሆስፒታል ይዘሽ ውጭ የሚልም መረጃ እንደደረሳት ነው የሰማሁት።
ስለዚህ ኮማ ገብቶ ነበር፣ even ውጣ ተብሎ ነበር ከሆስፒታል ተብሎም የተናፈሰው ነገር totally ውሸት ነው። ይሄ በፍጹም misinformation ነው። ስለዚህ ይህንን እኔ በራሴ ላረጋግጥ እፈልጋለሁ።
ስለዚህ ይሄ ማለት የሰራዊት መሪዎችን እየፈለጉ እየፈለጉ አንዳንዶችን የተቆረቆሩ መስለው እንደኛ አይነቶችን ማለት ነው። አንዳንዶችን ደግሞ እንዲጠሉ ጠላት ናቸው እያሉ አንዳንዶችን ጀነራሎችም ያነሷሉ።
በረሃ ለበረሃ ሲሄድ የነበረው ባለከዘራው ቆስሎ የትም ተጥሏል። እዚህ ግባ የማይባል።
ይሄ ለሰራዊት ተጽዕኖ ይፈጥራል። ህዝብ እንዲጠራጠር ያደርግሃል። ህዝብ እየተጠራጠረ ደግሞ ራስ በራሱ አይተማመንም። ስለ ሀገሪቱ ብዙን ጥሩ ጉዞና ጥሩ አስተሳሰብ እንዳይዝ ያደርጋሉ። ይሄ የሚያደርጉት ደግሞ የተላላኪዎች በተዘዋዋሪ ያቋቋሙት በገንዘብ ፈንድ እያደረጉ የሚያሰማሩት ናቸው። በተለይ በተለይ ደግሞ አንድ ሁለት ሚዲያዎች ወጣ ያሉ የሚያደርጉት ያሉ በፈጠራ ነው እና ይህንን ሊያደርግ ይችላሉ። ሰራዊቱ እንዳይተማመን፣ አመራሩ እንዳይተማመን፣ ብሎም ደግሞ ምንድን ነው ብሎ ህዝቡ ከዚህ ተነስቶ በየቦታው በየአካባቢው እንዲጠራጠር የሚያደርግ ሁኔታ ነው የፈጠሩትም የሚፈጥሩትም እሱን ነው።